ከዕለቱ የአየር ሁኔታ ጋር አለባበሶትን ለማስተካከል ቀጣይ የምናቀርብላችሁን ቁጥር መስማት አለባችሁ።
በአዲስ አበባ ከፍተኛው ዝቅተኛው እየተባለ ይነገረናል።
እየተባለ
ግን ከፍተኛና ዝቅተኛ ምን ያህሎቻችን እናውቃለን? አለባበሳችንን ወይም ደግሞ አኗኗራችንን ደግሞ ከአየር ሁኔታ ጋር እንዲሄድ አድርገን እንዴት ማስማማት እንችላለን የሚለውን በደንብ መረጃ እንዲኖረን ዛሬ አንድ ነገር ይዘንላችሁ መጥተናል።
አዎ፣ ብዙ ጊዜ ከዜና በኋላ ወይ ከዜና አንዳንድ ጊዜ ደግሞ ከፊትም የአየር ሁኔታዎች ይቀርባሉ። ያ ነገር ምንድነው? አለባበሳችንን ውሏችንን እንድናቅበት ይረዳናል። እና ዛሬ ዮኒ ወደ ሜትሮሎጂ አቅንቶ እንዴት ተደርጎ ቁጥር ይሰበሰባል፣ እንዴት አድርገን ራሳችንን ካልተጠበቁ አደጋዎች በጎርፍ ምናምን ያሉትን ነገሮች መጠበቅ እንችላለን የሚለውን በደንብ ያሳየናል።
ስለዚህ ወደ ፕሮግራሙ እንሂድ።
አብራችሁን ቆዩ።
ቅዳሜ ከሰዓት ነው፣ ወጣ ብለናል። ጥቁር አንበሳ አካባቢ ነው ያለነው። የኢትዮጵያ ሜቴዎሮሎጂ ኢንስቲትዩት ነው የምንገኘው። ቅዳሜና አየሯ ምን ይመስላል ልንል ነው። እንግዲህ ያው እንደሚታወቀው የአየር መረጃ ለሕይወት በጣም ወሳኝ ነገር ነው። ለሕይወትም ብቻ ሳይሆን ደግሞ ዓለም አቀፍ ግንኙነቶችንም ለመፍጠር፣ ለበረራ እንዲሁም ደግሞ ተያያዥ ጉዳዮች እጅግ በጣም ወሳኝ ነገር እንደሆነ ይታወቃል። ሰሞኑን ደግሞ ያው በተለያየ ሁኔታ ወቅቱን ያልጠበቁ ዝናቦች ሲዘንቡ ይስተዋላል። ከተማችንም ውስጥ መኪናን እስከ መዋጥ የደረሱ ትልልቅ ጎርፎችም የተከሰቱበት ሁኔታ ነበረ። እንግዲህ ይህንን ነገር ስናይ ሜትሮሎጂ ምን ይላል የሚለውንም ነገር እግረ መንገድ ለማየትና በዋናነት ግን እንዴት ነው የአየር data የሚሰበሰበው፣ የዝናብ የሙቀት data ዎች እንዴት ይሰበሰባሉ፣ ተሰብስበውስ እኛ ዘንድ በምን አይነት ሁኔታ ይደርሳሉ፣ ለተለያዩ ለሚጠቀሙባቸው መስሪያ ቤቶችም ወይም ደግሞ ድርጅቶች በምን መልኩ ይደርሳሉ የሚለውንም ነገር እግረ መንገድ እንድናይ የኢትዮጵያ ብሔራዊ የሜትሮሎጂ ኢንስቲትዩት ተገኝተናል። Data ውን አብረን እንሰበስባለን ማለት ነው። ምን ምን ይላል አየሩ? ቅዳሜ ምን ምን ትላለች? ዘንባለች ወይ ፀሐይ ነች? ይኸው አብረን እናያታለን ማለት ነው። ጤና ይስጥልን፣ ጤና ይስጥልን። እንደምናችሁ? ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን። ሰላም ናችሁ? ይመስገን አምላክ አለን ይመስገን። ዶክተር ይኖራሉ? መልካም። እሺ፣ አመሰግናለሁ።
ይግቡ።
ጤና ይስጥልን ዶክተር።
ጤና ይስጥልን።
ጤና ይስጥልን፣ ጤና ይስጥልን። እንደምን አሉ?
ጤና ይስጥልን። ሰላም ነው።
እግዚአብሔር ይመስገን። ሰላም ናት?
እንዴት ነህ? እንኳን ደህና መጣህ ዮኒ።
እንኳን ደህና ቆዩን።
አሳምነው ተሾመ እባላለሁ። በኢትዮጵያ ሜቴሮሎጂ ኢንስቲትዩት የሜቴሮሎጂ ትንበያና ቅድመ ማስጠንቀቂያ ምርምር ዘርፍ ምክትል ዋና ዳይሬክተር። ሻይ ቡና እያልን ጉዳያችንን እንጨርሳለን ማለት ነው።
እሺ፣
ምንድን ነው የምትፈልገው?
በደስታ።
ሻይ ቡና?
ቡና የቅዳሜ ቡና ይሆንልኝ። ዶክተር እንግዲህ በግራም በቀኝም የተለያዩ ነገሮችን አያለሁ።
እውነት ነው።
ይሄ ነው በጣም አይኔን የሳበኝ አንዱ ይሄ ነው። ምንድን ነው ይሄ ነገር?
የሜትሮሎጂ መረጃዎች ከተለያየ ቦታ ነው የሚሰበሰቡት። የሚሰበሰቡበት ምክንያት የሚሰጡ ትንበያዎችን በጣም ተአማኒነት ለማድረግ ከመሬት ውስጥና ከከባቢ አየር ውስጥ የሚሰበሰቡ የሜትሮሎጂ መሳሪያዎች አይነቶች ናቸው ማለት ነው። ምስሎቹ ደግሞ product ኦቹ ከነዚህ ከሳተላይቶች የሚሰበሰቡ እዚህ ጋር የምትመለከታቸው ነገሮች አሉ ማለት ነው። እስከ 50 የሚደርሱ የተለያዩ የሜትሮሎጂ element ኦች ወይም ደግሞ አይነቶች ያሉበት ነው ማለት ነው። ስለዚህ እነዚህ መሰረት በማድረግ ትንበያዎች በየዕለቱ፣ በየ10 ቀኑ፣ በየወሩ በማዘጋጀት ለሚዲያዎችና ለተለያዩ ተጠቃሚዎች ይሰጣል ማለት ነው።
ኢትዮጵያ አምጥቃለች አይደለም ሳተላይት?
የኢትዮጵያ እንግዲህ ከኢትዮጵያ ስፔስ ሳይንስ እና ከሌሎች ተቋማት ጋር በመተባበር መጥቋል ማለት ነው።
የት ሀገር ሳተላይት ነው?
ይህ የቻይና ፊዮንጓይ የሚባል የሳተላይት አይነት ነው። ያሉትን የሜትሮሎጂ ጣቢያዎች ሽፋን ምን ይመስላል የሚለውን ነገር ከዚህ ሄደን በአካልም ጣቢያዎችን እንጎበኛለን ማለት ነው።
መልካም፣ በደስታ።
እዚህ ጋር የምትመለከታቸው ዮኒ የኢትዮጵያ ሜትሮሎጂ ኢንስቲትዩት በተለያዩ የሀገራችን አካባቢዎች ላይ የሚያቋቁማቸው ጣቢያዎች ናቸው ማለት ነው።
ይሄ ነው ብዙ ጊዜ የማየውና በጣም ደስ የሚለኝ ከውጭ ስመለከተው።
ይሄ እንግዲህ የመጀመሪያው የተቋቋመው እንግዲህ ከ125 ዓመት በፊት የነበረ ጣቢያ ነው ማለት ነው። እንግዲህ ስለዚህ በዝርዝር ደግሞ እዛ እየሄድን በአካል እያንዳንዱ መሳሪያዎች ምንድነው ጥቅማቸው የሚለውን ነገር እንመለከታለን ማለት ነው።
እሺ፣ በጣም ደስ ይላል። ግን እዚህ ሆነው ራሱ ሳዩት
እውነት ነው። እዚህ ጋር የምታያቸው እንግዲህ በርካታ የአየር ሁኔታ መዝገቢያ ጣቢያዎች ናቸው ማለት ነው። እንግዲህ ይህንን በምንመለከትበት ወቅት ዘመናዊ የሆነ ወይም ደግሞ አውቶማቲክ የአየር ሁኔታ መመዝገቢያ ጣቢያ ነው ማለት ነው።
አውቶማቲክ ነው።
አውቶማቲክ ናቸው። ጣቢያዎች ከተተከሉ በኋላ መረጃን በየ15 ደቂቃው ወደ ተዘጋጀላቸው የመረጃ ቋት ይልካሉ ማለት ነው። በሀገር አቀፍ ደረጃ እንግዲህ ወደ 310 የሚደርሱ አውቶማቲክ የአየር ሁኔታ መመዝገቢያ ጣቢያዎች የዚህ አይነት አሉ ማለት ነው።
የዚህ አይነት መልካም።
ይሄ እዚህ ጋር ደግሞ የምትመለከተው ዮናስ የተለያዩ ጋዞችን analyze የሚደረጉበት የሚተነተኑበት ነው ማለት ነው።
እሺ
በተለይም በዋናነት እንግዲህ ከተሽከርካሪ የሚወጡ በካይ ጋዞችን ደረጃው ምን ያህል የሚለውን ነገር በዓለም ጤና ድርጅት መሰረት እነዚህን ሳይንሳዊ ጥናቶችን እያካሄድን ለሚመለከተው አካል በመስፈርቱ መሰረት በካይ ነው ወይስ በካይ አይደለም የሚለውን ነገር በተለይም ለጤና ሚኒስቴርና ለሚመለከታቸው አካላት እየሰጠን እንገኛለን ማለት ነው።
እሺ። ኦ ይሄንን እኔ አላውቅም ነበር። አዎ በጣም ትልቅ መረጃ ነው። እንዴት ነው የተሽከርካሪ ብክለቱ አዲስ አበባ መጠኗ ምን ያህል ነው?
ከ5 ዓመት መረጃዎችን ወስደን በተለይም የብክለት መጠኑ ምን ይመስላል የሚለውን ነገር ለማየት ተሞክሮ ነበር ማለት ነው።
እሺ።
እንግዲህ እስካሁን ድረስ ያን ያህል አስጊ እንዳልሆነ ነው ማለት ነው። ወደፊትም እንግዲህ መንግስት በኤሌክትሪክ የሚሰሩ ተሽከርካሪዎችንም እያመጣ ስለሆነ አሁን ያለው እየቀነሰ ይሄዳል የሚል እምነት አለ ማለት ነው።
አዎ መልካም።
ይሁን እንግዲህ እዚህ ጋር የምትመለከታቸው የተለያዩ የሜትሮሎጂ ጣቢያዎች ናቸው ማለት ነው። ይሄኛው ዘመናዊ የሆነ የፀሐይ ቆይታን የምንለካበት መሳሪያ ነው ማለት ነው። ፀሐይ ለስንት ሰዓት በሰማይ ላይ ቆየች የሚለውን ነገር እንለካለን ማለት ነው። ይሄኛው ደግሞ እዚህ ጋር የምትመለከተው በተለይም ትነቱን ከመሬት ላይ የሚነሳው ትነት ምን ያህል ነው የሚለውን ነገር በየዕለቱ የምናውቅበት ነው ማለት ነው።
በስንት ጊዜ ይሞላል ማለት ነው?
ይሄ በሳምንት ይሞላል ማለት ነው።
በሳምንት በሳምንት።
ስለዚህ በተነነ ቁጥር እዚህ ጋር ያለችው መሳሪያ እየመዘገበች እየመዘገበች የውሃውን ጥልቀት ነው የምትለካልን ማለት ነው።
አዎ። አሃ ግን ዝናብ ሲመጣ ተጨማሪ ውሃ አይሰጠውም?
ሲሰጠው ያው እኛ መሙላታችንን እንተዋለን ማለት ነው።
አሃ
ይሄኛው ደግሞ እንግዲህ የንፋስ ፍጥነት ነው የምንለካበት ማለት ነው። Wind anemometer ይባላል ማለት ነው።
Anemometer።
እንግዲህ በየሰዓቱ ንፋሱ በስንት meter per second እየነፈሰ ነው የሚለውን ነገር አሃዞችን ከዚህ ጋር ማግኘት ይቻላል ማለት ነው። እችኛውም ያው ስቴቨንሰን screen ትባላለች። እቺ ብዙ አትሰራም፣ እዛ ጋር ነው ያለችው። የቀኑ ከፍተኛ ሙቀት መጠን የምናውቅበት የመሳሪያዎች ናቸው ማለት ነው። Maximum እና minimum thermometer። እንግዲህ ነጭ የሚቀባበት ምክንያት የራሱ የሆነ ምክንያት አለው ማለት ነው።
እሺ።
ዮኒ ነጭ ነገር ሁሉ የፀሐይ ኃይልን የማንጸባረቅ የመመለስ ባህሪ ያለው ማለት ነው። ስለዚህ ከፀሐይ የሚመጣውን ኃይል ይሄኛው አንጸባርቆ መደበኛ የሆነውን ሙቀት እንዲመዘገብልን ያደርጋል ማለት ነው። እዚህ ጋር የምትመለከተው ዮኒ ዘመናዊ የሆነ rain recorder ይባላል ማለት ነው። ራሱ እዚህ ጋር ዝናቡ በመጣ ቁጥር እቺ pen arm ትባላለች፣ እያሰመረች ስንት ሚሊሜትር ነው የሚለውን ነገር በሳምንት የሚገባ chart ነው ማለት ነው። ይሄ ስለዚህ አንድ ሳምንት ከቆየ በኋላ መረጃው ይወጣል ማለት ነው። የሜትሮሎጂ ጣቢያዎች በሚቋቋሙበት ወቅት የዓለም ሜትሮሎጂ ድርጅትን መስፈርትን ባሟላ መንገድ ነው ማለት ነው። ከከተማ መራቅ መቻል አለበት፣ ከመንገድ ዳር፣ ከዛፍ ስር የመሳሰሉት ማለት ነው። ስለዚህ እነዚህ መሳሪያዎችን በሚዘጋጁበት ወቅት
ለዛ ነው ለካ ግቢያችሁ ዛፍ አልባ የሆነው።
ምክንያቱም አንዳንድ የንፋሱን አቅጣጫ ፍጥነትም ከከለለው ትክክለኛ የሆነ መረጃ ላናገኝ እንችላለን ማለት ነው።
አዎ እንዳይከልለው።
ይሄኛውን የአፈሩን መጠነ ሙቀት የምናውቅበት ነው ማለት ነው። በ50 ሳንቲም ከ5 ሳንቲም ጀምሮ እስከ 150 ወይም ደግሞ እስከ 1 ሜትር ከ50 ድረስ የአፈሩ መጠነ ሙቀት ምን ይመስላል የሚለውን ነገር የምናውቅበት ነው ማለት ነው። ይሄኛው እንግዲህ ዋነኛ ጥቅሙ በተለይም የኢትዮጵያ ሜትሮሎጂ ኢንስቲትዩት እዚህ አዲስ አበባ፣ መቀሌና ነገሌ ባሉ ጣቢያዎች ላይ በየዕለቱ ባሉን ወደ ከባቢ አየር ውስጥ በመልቀቅ እስከ 30 ኪሎ ሜትር ድረስ መረጃዎችን እየሰበሰብን በተለይም ለአቪዬሽን ለበረራ አገልግሎት መረጃዎችን እየሰበሰብን እንገኛለን ማለት ነው። ይሄኛው ከፊት ለፊት የምትመለከተው በተለይም በሀገራችን ኢትዮጵያ የሜትሮሎጂ መረጃ መሰብሰብ የጀመረው በ1880ዎቹ ሀገራችን ውስጥ በነበሩ የአውሮፓውያን ሚስዮኖች ወይም አሳሾች አማካኝነት ነው ማለት ነው። በወቅቱ እንግዲህ አራት የሚደርሱ ጣቢያዎችን አቋቁሞ ነበር። እዚህ አዲስ አበባ፣ አዳሚ ቱሉ፣ ጋምቤላና ባቱ አካባቢ ማለት ነው። ይሄ የምታየው ጣቢያ እንግዲህ 125 ዓመት በፊት የተቋቋመ ጣቢያ ነው ማለት ነው።
ጫፍ ድረስ ወተን ብናየው በጣም ደስ ይለኛል።
በጣም ጥሩ። ጫፍ ሄደን ምን አይነት ጥቅም አለው የሚለውን ነገር ከ125 በፊት የተቋቋመው ጣቢያ ምን ይመስል ነበር የሚለውን ነገር ማየት እንችላለን።
እሺ በደስታ።
እንግዲህ የምትመለከተው ከዛሬ 125 ዓመት በፊት ተቋቁሞ በወቅቱ የነበሩ የአውሮፓውያን አሳሾች ለአንበጣ መከላከል ይጠቀሙበት እንደነበረው ታሪክ የሚነግረን ማለት ነው።
አዎ Anemometer እና wind vane።
Wind vane። አዎ።
አዎ ወደ ድሮ ትምህርት የመለስከኝ እኮ።
ከታች ደግሞ የምትመለከተው እንግዲህ ከዓለም አቀፍ በተለይም ሳተላይት ከሚያመጥቁ አካላት መረጃዎችን የምንቀበልበት የሳተላይት ዲሽ ነው ማለት ነው።
አዎ
እንደዚህ አይነት ዲሾች ወደ 12 የሚደርሱ አሉ ማለት ነው። እዚህ በዋናው መስሪያ ቤት እንደዚሁ ደግሞ የኢትዮጵያ ሜትሮሎጂ ኢንስቲትዩት 11 የክልል የሜትሮሎጂ አገልግሎት ማዕከላቶች አሉ ማለት ነው።
ይሄ መመልከቻ ነው ስነቱ።
መመልከቻ ነው ስንት የሚለውን ነገር የሚታወቅበት ነው ማለት ነው።
አዎ አሁን active አይደለም፣ በዘመናዊ ተቀይሮ።
አሁን active አይደለም፣ በዘመናዊ ተቀይሯል አሁን። ስለዚህ አሁን ደግሞ ቀጥዬ የማሳይህ እነዚህ መረጃዎች ተሰብስበው ምንድን ነው የሚሰራባቸው የሚለውን ነገር የትንበያ ክፍላችንን አሳይሃለሁ ማለት ነው።
በደስታ። ሰላም ብለናል።
እሺ፣ ሰላም ዋላችሁ።
ጤና ይስጥልን፣ ጤና ይስጥልን።
እንዴት ናችሁ? እንዴት ናችሁ ቤተሰቦች? ሰላም ናችሁ?
እዚህ ጋር የምትመለከታቸው ትንተናዎች የሚያሳዩት በተለይም ይህ አሁን እዚህ ጋር እንደምትመለከተው በ24 ሰዓት ውስጥ የትኞቹ የሀገራችን አካባቢዎች ላይ ዝናብ ነበራቸው የሚለውን ነገር የሚያሳይ ነው ማለት ነው። አሁን በሀገራችን ሶስት ወቅቶች አሉ። ክረምት፣ በጋና በልግ የሚባሉ ወቅቶች እያንዳንዳቸው አራት አራት ወራት ያላቸው ናቸው ማለት ነው። ስለዚህ ይህን የዝናብ መጠንና ስርጭት የምትመለከተው በሶማሌ ክልል ሀረር፣ ድሬዳዋ፣ ጉጂ፣ ቦረና ላይ በዛሬው ዕለት ዝናብ እንደተመዘገበና ከተለያዩ ጣቢያዎች ላይ እንደመጣ ነው የሚያሳየው ማለት ነው።
ይሄ የዛሬው መግለጫ
በዛሬው በ24 ሰዓት ውስጥ የነበረው ማለት ነው። ይሄኛው ደግሞ የምትመለከተው ቅድም እዛ ጣቢያ ላይ እንዳየነው በ24 ሰዓት ውስጥ የትኞቹ የሀገራችን አካባቢዎች ላይ የቀኑ ዝቅተኛ የሙቀት መጠን ከ10 በላይ ነበር፣ ከ15 በላይ ነበር የሚለውን ነገር ተደራጅተው ትንበያዎች ይዘጋጃሉ ማለት ነው። የምትመለከታቸው የንፋሱ ፍጥነትና አቅጣጫ ነው ማለት ነው።
ቅድም እዛ ያየናቸውን ወደ ወረቀት ተቀይረው ማለት
ይቀየራሉ ማለት ነው። እዚህ ጋር የምትመለከታቸው እንግዲህ የተለያዩ የሜትሮሎጂ መረጃዎች ናቸው ማለት ነው። በአሁኑ ወቅት የትኞቹ የሀገራችን አካባቢዎች ላይ 10 ሜትር per second ንፋስ አለ፣ ከየት ነው የሚነፍሰው የሚለውን ነገር፣ እንደዚሁ ደግሞ የትኞቹ የሀገራችን አካባቢዎች ላይ ዝናብ እየዘነበ ነው የሚለውን ነገር እዚህ ሆነን የተለያዩ የሀገራችን አካባቢዎች ላይ የሚገኙ አካባቢዎችን እንቆጣጠራለን ማለት ነው። ይሄኛው ደግሞ እዚህ ጋር እንደምትመለከተው ከተለያዩ ውቅያኖሶች ላይ የሚነፍሰው የንፋስ ፍጥነትና አቅጣጫ ነው ማለት ነው።
ለምንድን ነው ግን አገልግሎቱ፣ ዋና አገልግሎቱ በተለይ ደግሞ ማህበረሰቡ እንዲያውቅ የሚፈለገው ነገር ምንድን ነው ብለው ይላሉ።
በጣም ጥሩ ጥያቄ ነው ዮኒ። እንግዲህ የሀገራችን ዋነኛ ኢኮኖሚ በምናይበት ወቅት ግብርና ተኮር የሆነ ኢኮኖሚ ያለን ማለት ነው። ስለዚህ የግብርና ምርትና ምርታማነት ደግሞ በተለይም በእያንዳንዱ ወቅት በሚኖረው የዝናብ መጠንና ስርጭት ይወሰናል ማለት ነው።
ከተሜውስ እንዲሁ ካለባበስ ጋር ከምን ጋር አሁን weather በጣም ዘመናዊ የሆነ ነው አይደለም? ሰው አይደለም አለባበሱን አመጋገቡንም ከ weather ጋር እያመሳሰለ እያቀራረበ ያለበት ነው አይደለም? በዓለም አቀፍ ደረጃ የምንሰማው እሱን ነው።
እውነት ነው። አዎ፣
ለከተሜውስ ምንድን ነው እና ግንዛቤያችንስ ምን ይመስላል?
ለከተሜው እንግዲህ በተለይም እንግዲህ የአየር ሁኔታ መረጃዎች እንግዲህ የማይገቡበት ተቋማት የሉም ማለት ነው። ለበረራው ያገለግላሉ፣ ለውሃ ሴክተሩ ያገለግላሉ፣ እንደዚሁ ደግሞ ለከተሜው ያገለግላሉ ማለት ነው። በተለይም ለትራንስፖርት ዘርፍ፣ ለአየር ትራንስፖርት ዘርፍና እንደዚሁም ደግሞ ለየብስ ትራንስፖርት ዘርፍ የአየር ሁኔታ መረጃዎች በጣም አስፈላጊ ናቸው ማለት ነው። ለምሳሌ አሁን በክረምት ወቅት ዝናባማ ከሆነ በከተማ ውስጥ ያሉ አሽከርካሪዎች ፍጥነታቸውን ቀንሰው ሊሄዱ እንደሚችሉ፣ በተለይም ደግሞ ርቀቱ ምን ያህል ነው፣ በተለይም አደጋ እንዳይደርስ ከፊት ያለው ተሽከርካሪ በምን ያህል per second ነው ያለው የሚለውን ነገር ርቀትን ለማወቅና በአግባቡ ለማሽከርከር ያግዘናል ማለት ነው። እንደዚሁ አለባበሳችንን አስተካክለን እንደዚሁ የከተማ ግብርናንም ለማከናወን የአየር ሁኔታ መረጃ ለከተማው በጣም ጠቀሜታው ከፍተኛ ነው ማለት ነው።
አሁን የኢትዮጵያ ቴሌቪዥን ነው እየሄዳችሁ የምታቀርቡት አይደለም? የበፊት ግን ስቱዲዮ እዚህ ነበረች አይደለ?
እውነት ነው። እዚህ ያለ እሱን መጎብኘት እንችላለን።
አዎ። መልካም። እሷን ጎብኝተን ብንጨርስ በጣም ደስ ይለኛል።
በጣም ጥሩ፣ ደስ ይለናል።
ደስ ብሎናል በጣም ስላየናችሁ።
እሺ፣ እናመሰግናለን ስለጎበኛችሁ።
እናመሰግናለን። እናመሰግናለን።
በነገራችን ላይ የሆነች እንግዲህ ከዚህ ቀደም ስቱዲዮአችን ነች ማለት ነው። ትንበያዎችን በየዕለቱ ዜናዎችን በማዘጋጀት የምንሰራበት ነበር ነው ማለት ነው።
ይሄ ነበረ ስቱዲዮ።
ይሄ ነበር ስቱዲዮአችን ማለት ነው።
ዋላ እዚህ ጋር ነው ማለት ነው መግለጫው የሚሰጠው።
እንግዲህ አዎ ባለሙያዎቹ ካርታዎቹ እዚህ ላይ ይቀመጡና ምስራቅ የሀገራችን አካባቢዎች፣ መካከለኛው፣ ሰሜን፣ ምዕራብ የምንለው እዚህ ጋር ነበር ማለት ነው።
ይሄ ካርታውን የምናይበት።
እዛ ጋር ፕሮዲውሰር አለ፣ እዚህ ጋር ደግሞ አቅራቢው ይህን ቴሌቪዥን screen እየተመለከተ በየዕለቱ ለተለያዩ ከተሞች የቱሪስት መዳረሻ የሆኑ አካባቢዎች የዝናብ መረጃን እንሰጥ ነበር ማለት ነው።
መልካም። አንድ ጥያቄ፣ ካርታው እዚህ ላይ ይመጣል ማለት ነው በዚህ በ overhead projector ወይስ እንዴት ነው የሚደረገው?
ስፒሎችን እዚህ ጋር እናደርግና በኢትዮጵያ ካርታ ልክ ስፒሎችን እናስቀምጥና ይታወቃሉ ማለት የትኛው ስፒል ምስራቁ የሀገራችን አካባቢዎች ነው፣ መካከለኛው፣ ምዕራብ፣ ሰሜን ምዕራብ እያልን ባለሙያው አቅራቢው ያውቀዋል ማለት ነው።
እሺ፣
ካርታው እዛ ቴሌቪዥን ላይ ነው የሚታየው ማለት ነው።
ከዛ እዛ ነው የሚገጠመው። ተመልካች ጋር ሲደርስ ነው የሚገጠመው።
እውነት ነው፣
ይሄ የሁል ጊዜ ጥያቄ ነበር። አደጋዎች አንጻር ምን ምን መደረግ አለበት ይላሉ? ምንስ ምንስ ታይቷል? አሁን በቅርቡ አዲስ አበባ ላይ የተለያየ ጎርፍ እናያለን። ትልልቅ ከባድ ጎርፎች በተለያየ ቦታ የመሬት መንቀጥቀጥ አደጋ ሊደርስ ይችላል። በአፍሪካ እንዲሁም ጎረቤት ሀገር ኬንያ እንደዚህ የተወሰነ ነገር እየታየ ነው።
እውነት ነው።
ምን ይመከራል?
እንዳነሳሁ እንግዲህ በተለያዩ የሀገራችን አካባቢዎች ድርቅ በተደጋጋሚነት ይፈጠራል። እንደዚህ ነው ቅጽበታዊ ጎርፍ በከተሞችም ይሁን የጎርፍ ተጋላጭ ናቸው ተብሎ በተለያዩ የሀገራችን አካባቢዎች ይከሰታል ማለት ነው። ስለዚህ ማህበረሰቡና የሚመለከታቸው አካላት በተለይም በየዕለቱ የሚሰጡ የአየር ሁኔታና ማስጠንቀቂያዎችን እንደዚሁ ምክር ሀሳቦችን ከግንዛቤ ውስጥ በማስገባት ከወዲሁ ዝግጅት ማድረግ ያስፈልጋል ማለት ነው። የድርቅም ሆነ የጎርፍ አፈጣጠራቸው የተለየ ሊሆን ይችላል ማለት ነው። በሀገር አቀፍ ደረጃ እንግዲህ የጎርፍ ተጋላጭ ናቸው ተብሎ የተለዩ የሀገራችን አካባቢዎች አሉ። ለአብነትም እንደ አዋሽ ተፋሰስ፣ የስምጥ ሸለቆ፣ የዋቢ ሸበሌና የኦሞ እንደዚሁም በከተሞች አካባቢ የሚፈጠረው የቅጽበታዊ ጎርፍ ከውሃ ማፋሰሻ ቱቦዎች ጋር ስለሆነ ማህበረሰቡና የሚመለከታቸው አካላት የዝናብ ወቅቶች ከመጀመራቸው አስቀድሞ ዝግጅት ማድረግ ያስፈልጋል ማለት ነው። ስለዚህ እነዚህ አብሮ በመስራት ተቀናጅቶ በመስራት የሚዲያ አካላትም የህብረተሰብ ክፍሎችም እነዚህ መረጃዎች ከግንዛቤ ውስጥ በማስገባት ሊደርሱ የሚችሉ ተጽዕኖችን መቀነስ ይቻላል ማለት ነው።
መልካም እንግዲህ ዶክተር በጣም ነው የማመሰግነው።
እኛም እናመሰግናለን መጥታችሁ ስለጎበኛችሁን።
በጣም እናመሰግናለን። መልካም።
እናመሰግናለን። እንግዲህ ቅዳሜ ከሰዓት ከአየር ንብረት ጋር ምን ተያያዥ ነገር አለው ብለን ብቅ ያልንበት ዋናው ምክንያት በከተማችን በአዲስ አበባ እንዲሁም ደግሞ በተለያዩ ቦታዎች የምናያቸው ድንገተኛ የጎርፍ አደጋዎች ማህበረሰቡን እየጎዱ ስለሆነ ምን ጥንቃቄ ማድረግ ያስፈልጋል የሚለው ነው። የአየር ንብረት አገልግሎትስ ምን ምንድን ነው የሚለውን እግረ መንገድ ለማየት ስለሆነ ጥንቃቄ እናድርግ መልእክታችን ነው። ወደ ቅዳሜ ከሰዓት ስቱዲዮ እንመለሳለን። አብራችሁን ቆዩ።